አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬ እንግዳችን ነቢዩላህ ኢብራሂም ዓለይሂ ሰላም ናቸው። ኢብራሂም ኢብን ተሳረኽ አዛር ኢብን ሳሩቅ ኢብን ናዑር ኢብን ፋሊቅ ኢብን አቢር ኢብን ሻሊሕ ኢብን አርፈክሽ ኢብን ሳም ኢብን ኑሕ እኚህ ነቢይ ናቸው የዛሬ እንግዳችን። ኢብራሂም ዑሉል አዝም ከተባሉት ከአምስቱ ከበርት ነቢያቶች አንዱ ናቸው። አንደኛ ኑሕ ዓለይሂ ሰላም፣ ሁለተኛ ኢብራሂም ዓለይሂ ሰላም፣ ሶስተኛ ሙሳ ዓለይሂ ሰላም፣ አራተኛ ዒሳ ዓለይሂ ሰላም፣ አምስተኛ ሙሐመድ የኔ ውድ ሰለላሁ ዐለይሂ ወሰለም። እነዚህ ናቸው ዑሉል አዝም የሚባሉት። ኢብራሂም ከጣዖት አምላኪያን ቤተሰቦች ነው የተወለዱት። አንዱ ድንጋይ ጠርቦ ያመልካል፣ ከፊሉ ፀሐይንና ኮከቡን ያመልካል፣ ሌላው ደግሞ ንጉሶችን ያመልካል። በዚህ የድንቁርና ዘመን ኢብራሂም ገና በልጅነታቸው ነበር የሰው ልጅነት የሚያስገርማቸው። ከምንም በላይ የሚገርመው የኢብራሂም አባት ነበር። ለከተማይቱ ሕዝብ የተለያዩ ጣዖታትን እየሰራ የሚሸጥላቸው። በዚህም የተነሳ የነ ኢብራሂም ቤተሰብ እጅጉን የተከበሩ ነበሩ። በዚህ ድንቁርና በተጠናወታት ባቢሎን በምትባል ከተማ ኢብራሂም ከጣዖታት ሁሉ ታቅበው አደጉ። አሁን አሁን ኢብራሂም በጣም ማሰላሰል ጀምረዋል። ኢብራሂም ብቻውን ቁጭ ብሎ እንዴት አባቴ ከእንጨትና ከድንጋይ እየጠረበ የሚሸጠውን ግዑዝ ነገር ሰው ያመልከዋል? ሰው ጤና የለውም እንዴ? አይ አይ ነገሩ እንኳን እንዲህ አይሆንም። በእርግጠኝነት ጌታ ማለት ፍጥረታትን ይፈጥራል እንጂ ፍጥረታት እሱን አይፈጥሩትም። እሺ እነዚህ አማልክት ምንም አይጠቅሙም አይጎዱም ካልኩ ታዲያ ፈጣሪ የት አለ? ራሱስ ማን ነው? በማለት ያሰላስላል። ከዕለታት አንድ ቀን ኢብራሂም ዓለይሂ ሰላም እንደ ተለምዷቸው ብቻቸውን ቁጭ ብለው ስለ ፈጣሪ ማንነትና ምንነት እያሰላሰሉ ሳለ ድንገት አይናቸው ጨለማ ውስጥ በሚምዘገዘብ ኮከብ ላይ አረፈ። ኢብራሂምም ድምፃቸውን ከፍ አድርገው ይሄው ጌታዬን አገኘው፣ አዎ ጌታዬ በሰው እጅ አይፈጠርም፣ እንደ ጣዖታትም ወድቆ አይሰበርም አሉ። ባየውም ነገር በጣም ተደሰተ። ከደስታው ብዛት ለዚያ ኮከብ ሌሊቱን ሙሉ ሲሰግድ አደረ። በዚያ ሌሊት ትክክለኛውን ጌታ እንዳገኘ ለሕዝቡ ሁሉ ተናገረ። ሌሊቱን ሲሰግድ ካነጋ በኋላ ድንገት ጧት ላይ ቀና ሲል ያ ጌታ የመሰለው ኮከብ በብርሃን ተሸፍኖ ጠለቀ። አሃ አሁን ማታውን ሙሉ ሊሰግድ አሳለፈው ለትክክለኛ ጌታ እንዳልሆነ ተገነዘበ። ከዚያም እኔ ጠላቂዎችን አልወድም አለ። ኢብራሂም አሁንም ግን ተስፋ አልቆረጠም። ጌታውን ፍለጋ ዳግም አጠናክሮ ቀጥሏል። በሁለተኛውም ቀን ኢብራሂም በማታ ብቻውን ቁጭ ብሎ ሳለ ጌታው እያሰላሰለ ሳለ ወደ ላይ ቀና ሲል የሰማዩን ጽልመት በብርሃኑ የገፈፈ ውብ ጨረቃ ተመለከተ። አሁን ትንሽ ከመጀመሪያው ረጋ አለና ትክክለኛ ጌታዬማ ይህ ነው፣ እንዴት ግን እስካሁን አላየሁትም ሲል ከራሱ ጋር አወራ። የዛሬዋን ግን እንደ ትናንቱ እየሰገደ አላደረም። ትንሽ ቆይቶ ተኛ። ጠዋት ላይ ጌታዬን ልየው ብሎ ሲያንጋጥጥ ጨረቃው ተሰውሯል። ኢብራሂምም እጅጉን አዘነ። እዛው ባለበት ሆኖም ጌታዬ ቀጥተኛውን መንገድ ራሱ ካልመራኝ ከተሳሳቾች እሆናለሁ አለ። ተስፋ ቆርጦ በባይተዋርነት ውጭ ላይ ቁጭ ብሎ ሳለ ፀሐይን ተመለከተ። በጣም ግዙፍ ናት። ከጨረቃና ከኮከብም ስትነጻጸር በጣም ጎልታ ታየችው። ኢብራሂምም ጌታዬን አገኘው፣ ይህ ትክክለኛው ጌታዬ ነው፣ በዛ ላይ ከሁሉም ይገዝፋል ብሎ ቀኑን በደስታ አሳለፈ። በመጨረሻም ፀሐይ ወደ ጀንበሯ ስትቃረብ ዘውታሪ አለመሆኗን ተረዳ። ጌታ ሁሌም ያላል መሆኑን ተገነዘበ። ሁሌም ኃያል መሆኑን ተገነዘበ። እንዲህም አለ፣ ወገኖቼ ሆይ እናንተ ከምታጋሩት ነገር እኔ ነፃ ነኝ። አሁን ኢብራሂም ሁሉ ነገር እየተገለጸለት መጥቷል። ጨረቃም ፀሐይም ኮከብም አንድ አስተናባሪ ጌታ እንዳላቸውና እነሱም ጌታ እንዳልሆኑ ተረዳ። ያ ጌታ ደግሞ በአይን ሊታይ እንደማይችልም ተገንዝቦ በዛ የፍጥረት ዓለሙ ጌታ በሆነው አላህ አመነበት። አሁን ኢብራሂም ከድንቁርና ወጥቷል። ቀጣይ እቅዱ ህዝቡን ከድንቁርና ለማውጣት ቢሆንም ቅድሚያ ለአባቱ መስጠት እንዳለበት ተገንዝቧል። አባቱ አባቱ ዘንድም ሄደና አባቴ ሆይ፣ ለምንድን ነው እነዚህን የማይጠቅሙ አማልክትን ጌታ አድርገህ የምትገዛው? እስቲ አባቴ ተመልከት፣ እነኚህ አማልክት ምንም አያዩም አይሰሙም። እንዴት በእነዚህ ታምናለህ? አባቴ ሆይ፣ ፈጣሪያችን አላህ ነው፣ ልናየው አይቻለንም። እሱ ብቻ ነው ልንገዛው የሚገባን፣ ይህም ብቻ ነው ቀጥተኛው መንገድ በማለት አባቱን ጥሪ ያደረገለት። ያን ጊዜ አባቱ ቁጣው ገነፈለ። ይህም ብላቴና እንዴት እድሜ ልኬን ካመለኩት ጣዖት ተው ይለኛል ብሎ በጣም ተናደደ። ኢብራሂምም አባቴ ለአንተም ለወገኖችህም ሸይጣን ነው ይህንን መንገድ አስውቦ የሚያሳያችሁ፣ በምትጠሙት ሽርክ ከዘወተራችሁ መመለሻችሁ ወደ እሳት ይሆናል እያለ በመለማመጥ ወደ አላህ ይጠራቸው ጀመር። ከዚያም አባትየው በጣም በመቆጣት ከአሁን በኋላ ግን ሊመታው፣ ሊገድለው፣ በድንጋይም ሊወግረው እንደሚችል አስጠንቅቆ ኢብራሂምን ከቤት አባረረው። ኢብራሂምም አባትየውን መምከር ምንም ጥቅም እንደሌለው በተረዳ ጊዜ ሰላም ሆንልኝ፣ ጌታዬንም ላንተ ምህረት እንዳደርግልህ እለምነዋለሁ፣ እርሱ ለእኔ በጣም ርህሩህ ነውና ብሎ ቤቱን ትቶ ተሰናበተው። በቃ አሁን የዳዕዋ ጥሪ ከቤት ወጣ፣ ለመላው ሕዝብ ይሰራጭም ጀመር። ኢብራሂምም ከአላህ ሌላ ምንም አምላክ እንደሌለና ሌላ አማልክትም ምንም እንደማይፈይዱ በየሄዱበት ማውራት ጀመሩ። ይህ የኢብራሂም ጉዳይ ቀስ በቀስ የከተማዋ ወሬ ሆነ። በዘመኑ ሀገሪቷን ይመራ ለነበረውና ከአማልክቱ አንዱ አካል ለሆነው ኑምሩድ ይህ ወሬ ደረሰ። ኢብራሂምንም እንዳቀርቡለት ወታደሮቹን አዘዘ። ኢብራሂምም ከንጉሱ ፊት ቆመ። በሀገሪቱም ሆነ በመላ ዓለም የሚመለኩ አማልክት ሁላ እንደማይጠቅሙና እንደማይጎዱ በድፍረት አስረዳው። አላህ ሕያው የሚያደርግና የሚገድል ጌታ መሆኑንም አክሎ ነገረው። ንጉሱም እኔ መግደልም ሕያው ማድረግም እችላለሁ አለው። ኢብራሂምም እንዴት አለው። ያን ጊዜ ንጉሱ ሁለት የሞት ፍርድ የተፈረደባቸውን እስረኞች እንዲቀርቡ ካደረገ በኋላ አንዱን በመግደል አንዱን በመተው ይሄው እገድላለሁ ሕያው አደርጋለሁ ብሎ ተመጻደቀበት። ኢብራሂምም አላህ ፀሐይን ከምስራቅ አስወጥቶ በምዕራብ ያስገባታል፣ እስቲ አንተ ጌታ ከሆንክ ከምዕራብ አስወጣት ሲለው ንጉሱም በሀፍረት አንገቱን ደፋ። ኑምሩድ ስለተባለው ንጉስ ንጉስ ኑርሙድ ስለተባለው ንጉስ የኢብራሂምን ጥሪ ለማሰናከል ሲሞክር አላህ እሱንም ወታደሮቹንም በትንኝ አጠፋቸው። ከዕለታት አንድ ቀን የሀገሪቱ ሕዝብ ለዓመታዊ በዓል በጠዋት ወደ መሰባሰቢያ ቦታ መትመም ጀመሩ። ኢብራሂምም በዚህ አጋጣሚ አንድ ምርጥ ሀሳብ መጣላቸውና ለመፈጸምም ወሰኑ። ከዚያም ሕዝቡ ሙሉ ለሙሉ መሰብሰቢያው ቦታ ሲሄዱ እሱን ለምን እንደማይሄድ ሲጠይቁት አሞኛል ይል ነበር። በመጨረሻም ሰው ሁሉ ከተማይቷን ለቆ ወደ መሰብሰቢያው ሄደና ኢብራሂም ብቻውን በከተማይቱ ቀረ። አሁን ልበ ሙሉ ኢብራሂም ሀሳቡን ሊያሳካ ጉዞ ወደ ቤተ አምልኮ ጀምሯል። ልክ ጣዖታቱን ያሉበትን በር ሲከፍተው ቤተ አምልኮው በተለያየ እንጨቶችና ድንጋዮች በተሰሩ ጣዖታት ተሞልቷል። ኢብራሂምም ምንም አልፈራም፣ ዘልቆ ወደ ውስጥ ገባ። ከዚያም በጣዖታቱ አጠገብ በቁርባን መልኩ የተደረደረውን የምግብ ማዕድ ተመለከተና ጣዖቶቹን አትበሉም እንዴ አላቸው እየፎገረ። አሁንም በመካከላቸው ትንሽ ተዟዟረና ምንድን ነው መልሱልኛ፣ ማውራትም አትችሉም እንዴ አላቸው። ምንም የሚመልሱት ነገር የለም። በእጁ በያዘው ፋስ እያንዳንዱን የድንጋይና የእንጨት ቅርጻ ቅርጽ ብትንትኑን አውጥቶ አንድ ትልቁን ጣዖት ብቻ ተወውና ሌሎቹ ጣዖታትን የቆረጠበትን ፋስ በትልቀኛው ላይ አሸክሞ ሰው ከተሰበሰበበት ሳይመጣ ኢብራሂም ቤተ አምልኮውን ትቶ ወጣ። ህዝቡ ገና ከተማ ከመግባቱ አማልክቱ ጋር ሊሳለም ሲገባ ሁሉም አይናቸውን ማመን እስኪያቅታቸው ድረስ ያዩትን ነገር አስደነገጣቸው። ህዝቡ በአጠቃላይ ክፉኛ ተቆጣ። ይህን ተግባር የተገበረውንም ሰው አይቀጡ ቅጣትንም ለመቅጣት መዛት ጀመሩ። ግን ነገሩን በጥልቀት ሲመረምሩት ከኢብራሂም ሌላ ማንም እንዲህ ሊያደርግ እንደማይችል በመገመት ኢብራሂምን ለፍርድ ለማቅረብ ፍለጋ ተጀመረ።
ለነቢያችን ይቀልላቸው ዘንድ የዛሬዋን እዚህ ላብቃ። የነቢያችን ታሪክ በቅደም ተከተል ሁሌ እንድደርሳችሁ like ወይም share በማድረግ መሳተፋችሁን እንዳትረሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የኢብራሂም የመጨረሻውን ክፍል ነገ ኢንሻአላህ የማቀርብላችሁ ይሆናል። ለዛሬ ሁላችሁንም አመሰግናለሁ፣ ከልብ አመሰግናለሁ። እዚህ ላይ ይብቃን። መልካም ቆይታ። ይህንን ነገር ግን share በማድረግ ላልሰሙት ለማያውቁት በማዳረስ ሁሉም ስለ ነቢያቶች ታሪክ ማወቅ ስላለበት ለነሱ አሰራጩልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።